ግንቦት 27 በትዕግስት ለመጠበቅ የሚያስፈልገን ብርታት። ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክቡር ጉልበቱ መጠን በኃይል ሁሉ እየበረታችሁ ደስ እየተሰኛችሁ በቅዱሳን ርስት በብርሃን ተካፋዮች ለመሆን ያበቃንን አብን እንድታመሰግኑ ነው። ቆላስይስ ምዕራፍ 1 ቁጥር 11። እየበረታችሁ የሚለው ቃል ትክክለኛ ቃል ነው። ጳውሎስ በቆላስይስ ለምትገኘው ቤተ ክርስቲያን ሲጸልይ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክቡር ጉልበቱ መጠን በኃይል ሁሉ እየበረታችሁ ብሏል። ቆላስይስ ምዕራፍ 1 ቁጥር 11። ትዕግስት የውስጣዊ ብርታት መገለጫ ነው። ችኩል ሰዎች ደካማ ናቸው። በዚህም ምክንያት በራሳቸው መቆም አይችሉም። ደካማ ልባቸውን በሚደግፉላቸው ሁኔታዎችና እቅዶች ላይ ይመረኮዛሉ። ታዲያ እቅዳቸውን የሆነ ሰው ሲያበላሽባቸው ቁጣቸው፣ ማስፈራሪያቸውና ግሳጼያቸው ከደካማ ሰው የሚወጣ አይመስልም። ነገር ግን ይህ ሁሉ ጩኸት የድካማቸው መደበቂያ ነው። ትዕግስት ታላቅ ውስጣዊ ብርታትን ይጠይቃል። ለክርስቲያኖች ይህ ብርታት የሚመጣው ከእግዚአብሔር ዘንድ ነው። ለዚህ ነው ጳውሎስ ለቆላስይስ ሰዎች የሚጸልይላቸው። እግዚአብሔር ለክርስትና ሕይወታቸው የሚያስፈልጋቸውን ጽኑ ትዕግስት እንዲሰጣቸው ይለምንላቸዋል። የዚህ ትዕግስት ብርታት እንደ እግዚአብሔር ክቡር ጉልበት መጠን ነው ሲል አንድ ሰው ትዕግስት እንዲኖረው መለኮታዊ የሆነ ኃይል ያስፈልገዋል ማለቱ ብቻ አይደለም። ነገር ግን በዚህ ክቡር ጉልበት ላይ ያለ እምነት የትዕግስት ኃይል የሚመጣበት መንገዱም ጭምር ነው እያለ ነው። ትዕግስት በእርግጥ የመንፈስ ቅዱስ ፍሬ ነው። ገላትያ ምዕራፍ 5 ቁጥር 22። ነገር ግን መንፈስ ቅዱስ በፍሬዎቹ ሁሉ የሚሞላን የሰማነውን ስናምን ነው። ገላትያ ምዕራፍ 3 ቁጥር 5። ስለዚህ ጳውሎስ እየጸለየ ያለው እግዚአብሔር ከክቡር ጉልበቱ ጋር ያገናኘን ዘንድ ነው። መንገዱም የሚገናኘው በእምነት በኩል ነው።